ልጠይቃችሁ፣ ድሮ የነበራችሁ ኢማን ዛሬ አላችሁ? ድሮ ማለት ነው ሙስሊሞች በመጥፎ ሲጠቁ ውስጣችሁ የሚሰማችሁ ንዴት ዛሬ አለ? ትላንት የነበራችሁ ከአላህ ጋር ስብሓነ ወተዓላ የነበረው ጠንካራ ማለት ነው አላቃ ዛሬ ላይ አለ? ትላንት ላይ ሆነን የምንጸየፈው ማለት ነው ወንድና ወንድ ስናይ፣ ሴትና ሴት ማለት ነው ይጋቡ የሚለውን፣ ከዛም አልፎ ህግ አድርጎ ሲጸድቅ ማለት ነው ምንደነግጥለት የዛሬ 4ና 5፣ ያኔ 5 ዓመት የነበረ ልቦና ዛሬ አለን? ዛሬ እኮ ሌላውን ተውት፣ እያንዳንዳችን ወደ ራሳችን ተመልሰን ራሳችንን የፈተሽን እንደሆን እያንዳንዳችን ጋር ማለት ነው ችግር አለ። እኔ እዚህ ቁጭ ብዬ ስለተናገርኩ በመልካም አትውሰዱ። ሁሉም ጋር ችግር አለ። ኢኽዋኒ፣ ነስር ማለት ነው የአላህ ስብሓነሁ ወተዓላ እገዛ በማሾፍ፣ ዱንያን በመውደድ፣ ሞትን በመጥላት፣ አሁን ባለንበት ማለት ነው በተወቸ ህይወት ላይ በመኖር የአላህ ነስር ይመጣል ብለን የጠበቅን እንደሆን ያ መሞኘት ነው። አንድ ነገር ልንገራችሁ። ሰሃቦች የኡሁድ ጦርነት ላይ ያጠፉት ጥፋት አንድ ነገር ነው አይደለ እንዴ? አንድ እኮ ነች። ዓብዱላህ ብን ጁበይር ብን ኑዕማን አልአንሳሪ ረዲየላሁ ዐንሁ በጀበለ ሩማት ላይ ማለት ነው ኃላፊ አስቀምጦ ከሱ ጋር 40 ሰዎችን ነበር ያስቀመጠው። ነቢዩም ጦርነት ከመግባታቸው በፊት አሸንፈንም ይሆን ተሸንፈንም እንኳን በአዋፍት ስንበላ ብታየውን እኔ ትእዛዝ መጥቶ ቦታ ከያኒ ካስቀመጥኳችሁ ቦታ ኑ ውረዱ እስካላልኳችሁ ድረስ አትውረዱ ብሎ ነበር አይደል? እዛ ላይ አስቀመጧቸው። ሰሃቦችም ማለት ነው ያኔ ነቢዩና የነቢዩ ሰሃቦች ጦርነትን ገብተው ማሸነፋቸውን ሲያዩ ምርኮ ማለት ነው ተከፋይ ያኔ ምርኮን ለማግኘት የነቢዩን ትእዛዝ በመጣስ ምን አረጉ? ከቦታው ወረዱ። እነ ኻሊድ ብን ወሊድና እነ ኢክሪመታ ቢን ጃህል ከበያኒ ተራራ በስተጀርባ ከነቢዩ ማለት ነው ሰለላሁ ዐለይሂ ወሰለም በስተጀርባ ነበሩ። እቺን አጋጣሚ ያኒ ሲያገኙ ነበረ ምን የሆኑት? ማጥቃት የጀመሩት። በዛች ማለት ነው ስህተት ምክንያት 70 ሰሃቦች እስኪሞቱ ድረስ ከነሱ መካከል أسد هذه الأمة ሐምዘት ብን ዓብድልሙጠሊብ ረዲየላሁ ዐንሁ ወአርዳ፣ ሐምዛ እስኪሞት ድረስ አንድ ጥፋት ነች አይደል? ለዛም ነው ይሄ ክስተትን ባዩ ጊዜ ሰሃቦች ማለት ነው ምን አሉ? አና ሃዛ፣ ይሄ ሽንፈት ከየት ነው የመጣው ብለው ጠየቁ በመደናገጥ። ከነቢዩ ጋር ሳለን፣ እኛም የሱ ሰሃቦች ሆነን ሳለን፣ እኛም ምእመናን ሆነን ሳለን፣ በመልእክተኛውም አምነን ሳለን ይህንን የሚያክል አስደንጋጭ የሆነ ማለት ነው መንቀጥቀጥና ፍራቻና ማለት ነው ሽንፈት ከየት ነው የመጣው ብለው ሲያቀርቡ አላህ በቁርአኑ መልስ ሰጣቸው። قل هو من عند أنفسكم፣ ይህ የምታዩት ጉዳይ የመጣው ከራሳችሁ ዘንድ ነው። ትእዛዝን በመጣስ አንድ ትእዛዝን የጣሱት። ታዲያ ዛሬ እኛ ሙስሊሞች ወደ ራሳችን ህይወት ተመልሰን ወላሂ እኽዋን እንዲህ የሚለው ጣት ወደ ራሱስ ማለት ሁላችንም የምንቀስረው ጣት ወደ ራሳችን ማለት ነው ቀስረን ራሳችንን እስካልገሰስን ድረስ ከሳ የምንከስበትን ለአንደበት ራሳችንን መልሰን እስካልከሰስንና ራሳችንን እስካልታስተካከልን ድረስ የአላህ ነስር ይመጣል ብለን ማለት ነው አንገምት። ጥፋቱ እኛ ጋር ነው ያለው እኽዋን። በቁጥር አንሰን አይደለም። ልንገራችሁ እስቲ አንድ ሁላችንም ልጠይቅ። በታሪክ ደረጃ በታሪክ ማንበብ ትችላላችሁ።
ተመልሳችሁ ማየት ትችላላችሁ። በታሪክ ደረጃ ሙስሊሞች በቁጥራቸው በዝተው ጠላትን ያሸንፉበት ጊዜ የለም፣ ስለበዙ ማለት ነው። ሙስሊሞች በቁጥራቸውና በዝግጅታቸው ወይንም ባላቸው ኃይል ጠንካራ ሆነው አይደለም ጠላቶቻቸውን ያሸነፉት። አብዛኛው ሙስሊሞች የገቡበትን ጦርነት ያየን እንደውም የሙስሊሞች ቁጥር፣ ዝግጅት፣ ጥንካሬ ከጠላቶች ማለት ነው ቁጥር፣ ዝግጅትና ጥንካሬ በጣም ያነሰ ነው በታሪክ ደረጃ። ነገር ግን የነበራቸው ማለት ነው የኢማን ጥንካሬ፣ ከአላህ ጋር የነበራቸው ማለት ነው ትስስር፣ ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ቦታ፣ ለዲናቸው ያላቸው ቦታ በቁጥራቸው ሳይሆን በእነዚህና ባልተነገረው ማለት ነው መልካም ስራቸው ጠላትን ያንበረክኩ ነበር እንጂ በቁጥር በዝተው አይደለም። لذا يقول ربي جل وعلا في سورة البقرة: كم من فئة قليلة غلبت فئة كثيرة بإذن الله። ስንት ናቸው በቁጥራቸው ትንሽ የሆኑ ምእመናን በቁጥራቸው ብዙ የሆኑ ጠላቶችም ማለት ነው ያንበረከኩ ይላል። ስለበዛን አይደለም፣ ስላነስንም አይደለም። አሁንም ደግሞ አለው ችግሩ ያለው እያንዳንዳችን ጋር ነው። ለዛም ያኒ ሱብሓነላህ በቁጥር ሙስሊሞች በዝቶ ያሸነፉበት ሰዓት የለም። ለዛም ነው እኮ ሁነይን ጦርነት ላይ ጦርነት ከመግባታቸው በፊት የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ማለት ነው በቁጥራቸው ከ12,000 በላይ ነበሩ። ከፊላቸው ከፊላቸውን በማየት ምን አሉ? ለን ኑሕዘመ ልየውመ አን ቂለቲና፣ ዛሬማ ቁጥራችን በማነሱ አንሸነፍም አሉ። ዛሬ ብዙ ነን አሉ። ከቀድሞ ማለት ነው ጦርነት ዛሬ በቁጥራችን ብዙ ነን አሉ። አላህ ተቆጣ ሱብሓነላህ። ወየውመ ሑነይንን ኢዝ አዕጀበትኩም ከስረትኩም ፈለም ትግኒ ዐንኩም ሸይአ ወዳቀት ዐለይኩም ልአርዱ ቢማ ረሑበት ሱመ ወለይቱም ሙድቢሪን ይላል አላህ። ወየውመ ሑነይንን፣ የሁነይንን ቀን አስታውስ ይላል አላህ ስብሓነሁ ወተዓላ ነቢዩን። ኢዝ አዕጀበትኩም ከስረትኩም፣ ቁጥራችሁ ማለት ነው ባስደነቃችሁና እንደው በቁጥራችን ብዙ ነን ብላችሁ በተደነቃችሁበት ያንን ቀን ማለት ነው አስታውስ። ፈዳቀት ዐለይኩም ልአርዱ ቢማ ረሐበት፣ ምድር ሰፊ ሆና ሳለ በዚያ አባባላችሁ ብቻ ምድርን አጠበብንባችኋል አላህ ስብሓነሁ ወተዓላ። በቁጥር አይደለም፣ ስላነሰን አንሸነፍም፣ ስለበዛንም አናሸንፍም። ዛሬ የኡመ ልእስላሚያ ዋናው የሽንፈት ምክንያት ወላሂ የአላህን ስብሓነሁ ወተዓላ መንገዳችን መልቀቅ ነው። ይሄንን ሰል ሙስሊሞች ማለት ነው ዛሬ ሲገደሉ ሲጨፈጨፉ በእነሱ ውስጥ መልካም የሆኑ ሰዎች አሉ። ቀሌት ሳይደክሙ አላህ የሚገዙ ማለት ነው የሚገዙ ሰዎች አሉ። ሕይወታቸውን ሁላ ለአላህ ያደረጉ ሰዎች አሉ። ታዲያ እንደነዚህ አይነት ሰዎች እያሉ ሽንፈቱ ኬት መጣ የተባለ እንደሆን ሁሌም ራሳችንን መጠየቅ ያለብን ለምን ሽንፈቱ መጣ ሳይሆን የሽንፈቱ ምክንያት የቱ ጋ ነው የሚለውን ራሳችንን መጠየቅ አለብን። የኡሁድ ጦርነት እኮ ማለት ነው በቂ ነው። ነቢዩ ማለት ነው በሰሃቦች መካከል አሉ የለው? ከነቢዩ ማለት ነው የበለጠ ሰው አለ የለም? ነቢዩን ይዘው እኮ ነው ማለት ነው የኡሁድ ጦርነት ለታ ምን የሆኑት የተንጋኒ ማለት ነው ያ ሁላ ክስተት የተከሰተው። የሁነይን ጦርነት ላይ ነቢ ዓለይሂ ሰላቱ ወሰላም በሰሃቦች መካከል የሉም አሉ። ያንን ይዘው ነው ማለት ነው አላህ ስብሓነሁ ወተዓላ ሰፊ ምድር ምን ያደረገባቸው ያጠበበባቸው። መልካሞች እያሉ አላህን ሌት ቀን የሚገዙ ሰዎች እያሉ ሕይወታቸውን ለአላህ ማለት ነው አሳልፈው የሰጡ ሰዎች ሳሉ ከዛም ጋር ግን ማለት ነው ሙስሊሞች ሽንፈት ይገጥማቸዋል። መሽንፈቱን ብቻ ማየት ሳይሆን የሽንፈቱ መንስኤ ምንድን ነው የሚለውንም መለስ ብለን መፈለግ አለብን። ለዛም ነው ዑመር ረዲየላሁ ዐንሁ ጦራቸውን ልከው በጦር ላይ ማለት ነው አላፊ ያደረጓቸው ሰዎች የጦርነቱ ማለት ነው ነገር ካላስደሰተቸውና የማሸነፉ ሂደት የረዘመ እንደውም መሪዎቻቸውን ይገስጹ ነበር። ምን ይሉ ነበረ? نحن لا نقاتل الناس بعدد ولا عدة، إنما نقاتلهم بهذا الدين، فلعلكم أحدثتم أمرا። እኛ ማለት ነው ሰዎችን ባለን የቁጥር ብዛትና ባለን ማለት ነው ዝግጅት አናሸንፋቸውም፣ አንዋጋቸውም። እኛ ማለት ነው ሰዎችን የምንዋጋቸው በዚህ ዲን ጥንካሬ ነው። በዲን ጥንካሬ ነው። በዚህ ዲን ጥንካሬ ነው። فلعلكم أحدثتم أمرا። ጦርነት ከገባችሁ በኋላ ከዚህ በፊት የነበሩ ሰዎች ነስሩ ቶሎ እንደሚመጣላቸው ሁላ ነስሩ እገዛ የቆየበት ምክንያት የሆነ ነገር ማለት ነው አዲስ የሆነ ነገር አምጥታችሁ ይሆናል ብለው ይገስጿቸው ነበር። ይህ እንግዲህ በሰሃቦች ማለት ነው ደረጃ ያሉ ሰዎች የሚገሰጹበት ነው። እኔና እናንተ ዛሬ እውነት እኔ ማለት ነው ለዱንያ ያለኝ ቦታ በልቦዬ ውስጥ ከዛ የበለጠ ማለት ነው ለአላህ ስብሓነሁ ወተዓላ በቀልቤ ውስጥ ማለት ነው ቦታ አለኝ? ወላሂ የለኝም። አንዋሽ፣ አንዋሽ፣ በዱንያ ተሸንፈናል። ለዛም ነው እኮ ቀሌት ማለት ነው በዱንያ የምንፎካከረው። ማን ነው ከማዕከላችን የእከሌ ኢማን ይበልጣል፣ እከሌ ማለት ነው አላህን በመፍራት ይበልጣል፣ እከሌ ወደ አላህ በመቃረብ እኔን ይበልጣል ብሎ ማለት ነው በዛ የሚፎካከር አለ እንዴ? ወላሂ የለም። እከሌ አዲስ መኪና ገዝቷል፣ እከሌ አዲስ ቤት ገዝቷል፣ እከሌ እንዲህ አድርጓል ከማለት ውጭ። ለዛም ነው ነቢ ዓለይሂ ሰላቱ ወሰላም حبكم الدنيا وكراهية الموت፣ በቁጥራችሁ ብዙ ሆናችሁ አይደለም ጠላት እናንተን የሚያስበደብደው። ዛሬ እኮ አይፈሩንም፣ አይፈሩንም። ይፈሩናል እንዴ? ለዛም ነው እኮ እንደፈለጉ እንደ ኳስ የሚጫወቱብን። ለምን? ነቢዩ ብለዋላ፣ ውሃን ዱንያን ትወዳላችሁ፣ ሞትን ትጠላላችሁ። ዛሬ እኮ ተው ስለ በአላህ መንገድ መዋጋት ምናምን፣ እዚህ የምንኖርባት ሲያትል ላይ በተለይ family ልጆች ላላችሁ አላህ ህዝቦችን ያጠፋበት ማለት ነው ወንጀል ከወንጀልነት አልፎ ሕግ ተደርጎ ዛሬ ልጆችን ትምህርት ቤት ልከ እየተማሩ ያሉትን ማለት ነው ነገር አንድ ቀን ማለት ነው ባላደርክበት حبكم الدنيا وكراهيتكم الموت ተመቸን፣ ተመችቶን አንዋሽ። እኔ ወላሂ ብዙ ጊዜ ስለ እናንተ አላውቅም። መጀመሪያ ምገስጸው ራሴ ነው፣ ስለ ተመቸን ብቻ ነው። ስለዚህ እኽዋኒ፣ ዓለሙል ኢስላሚ ዛሬ እኽዋን ያኒ ወንድሞቻችን በእነሱ ውስጥ መልካም ሰዎች ሳይኖሩ ቀርቶ አይደለም። በእነሱ ውስጥ ቀሌት አላህን የሚገዙ ሰዎች ሳይኖሩ ቀርቶ አይደለም። በእነሱ ውስጥ ማለት ነው ወደ አላህ ስብሓነሁ ወተዓላ የተቃረቡ አላህ የወደዳቸው ማለት ነው የኔ የሚላቸው ሰዎች ሳይኖሩ ቀርቶ አይደለም። ይሄ ሁላ ማለት ነው ግፍ የሚደርስባቸው ግን አላህ ማይፈልገው አላህ ያልወደደው ነገር ሊኖር ይችላል። ያ መስተካከል አለበት። እኽዋኒ፣ ሁላችንም ወላሂ አንድ ቀን እንሞታታለን። እችንም ዱንያ ትተን እንሄዳለን። የአኽራ ማለት ነው ጉዳይ ያለበት ሰው የሚሳነፍበት ዘመን አይደለም። ዘመኑ ብዙ ፊትና አለው። ከዲን ሊያወጣክ ማለት ነው የተዘጋጀ። ዛሬ ሱብሓነላህ ወላሂ አንዳንድ ሚዲያ ገብታችሁ ካያችሁ አንዳንዱ ተስፋ ይቆረጣል። እኛ በቃ ሙስሊሞች ተስፋ የለንም ብሎ ተስፋ ይቆረጣል። አልሐምዱሊላህ ግን ሙስሊም ተስፋ መቁረጥ የለበት። አለበት እንዴ? አይደለም። እኛ እኮ ነቢያትና ከነቢያት የነበሩ ሰዎች ራሱ የተንቀጠቀጡበት ሰዓት ነበር አይደለ እንዴ? አም ሐሲብቱም አላህ ማለት ነው በቁርአኑ ሲናገር ከዚህ በፊት የነበሩ ሰዎች ማለት ነው የደረሰ ያኔ ከዚህ በፊት የነበሩ ሰዎች የደረሰባቸው ችግር ማለት ነው ሳይደርስባችሁ እናንተ ማለት ነው ስትት ብላችሁ ጀነት መግባት ትፈልጋላችሁ ወይ ይለናል አላህ ስብሓነሁ ወተዓላ። ሐታ የቁለ الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። የአላህ ነቢያትና በእነሱ ያመኑ ተከታዮቻቸው ችግሩና ብሶቱ ማለት ነው ብሶ የአላህ ነስር መች ነው ብሎ ማለት ነው ወደ አላህ እስኪጮሁ ድረስ። ነገር ግን አላህ ምን አላቸው? አላ ኢነ ነስረላሂ ቀሪብ፣ አብሽሩ የአላህ ስብሓነሁ ወተዓላ እገዛ ቅርብ ነው። መች? አሁን ባለንበት አሕዋል፣ አሁን ባለንበት አሕዋል እኽዋኔ፣ እኔ እናንተ ሁላችንም ተፈትሸን ለምንድን ነው ነስር የማይመጣው? ለምንድን ነው የምንበደለው? ለምንድን ነው ደማችን የሚፈሰው? ወላሂ መንስኤው እያንዳንዳችን ጋር ነው ያለው። መሪና ተመሪ፣ ያኒ መሪው ጋም ተመሪውም ጋር ችግር አለ። እኔ ራሴን መለስ ብዬ የፈተሽኩ እንደሆን ከአላህ ጋር ያለኝ አላቃ ምን ያክል ነው? አላህ በእኔ ልቦና ውስጥ ያለው ቦታ ምን ያክል ነው? ራሳችንን እንጠይቃለን። ስለዚህ የአላህ ስብሓነሁ ወተዓላ ነስር አብሽሩ፣ አሁንም ቀሪብ ነው፣ ተስፋ ነው። ግን ሁላችንም ወደ አላህ ስብሓነሁ ወተዓላ መንገድ መመለስ አለ። ወላሂ ለነስር ሶስት ነገሮች ነው የሚያመ ዑለማው ልእስላም እንደተናገሩት ለነስር ሶስት ነገር ነው። አንደኛው አን ተኩነ አልኡመቱ ኡማ ሙእሚና። የመጀመሪያው ኡመ ልእስላሚያ በትክክል በአላህ ስብሓነሁ ወተዓላ ያመነች ምእመን ኡማ መሆን አለባት። ዛሬ ስንት አይነት ሽርክያት ነው የሚሰራው? አላህን የሚያስቆጣ ማለት ነው። ስንት ነገር ነው ዲን አልኢስላም ውስጥ የገባ አይደለም። 2 ቢሊዮን ሙስሊሞች በዓለም አሉ። በትክክለኛ ንጹህ አላህ በሚፈልገው ዓቂዳ ላይ፣ ዓቂደቱ ተውሒድ፣ ዓቂደቱ ያኒ ሰሃባ፣ ዓቂደቱ ሰለፉ ሃዚህ ልዑማ ላይ ንጹህ ሆኖ የሚኖር ስንት ነው ተብሎ ተጨምቆ ቢወጣ ወላሂ ቁጥራቸው በጣም አናሳ ነው። በብዙ ነገር ተጨማልቀናል። እስልምና ውስጥ ብዙ ነገር ገብቷል። ለነስሩ ማለት ነው የማያበቃ። ቢድዓን ተላምደነዋል። ሽርክያት እየተሰሩ የተለያዩ ሙስሊም ሀገር ላይ እኮ ዛሬ ሄዳችሁ ያያችሁ እንደሆን አላህ የጠበቃችሁ ሀገር ካልሆኑ በስተቀር ዛሬ ሰዎች ማለት ነው ብዙ ነገርን ይገዛሉ። በቁጥር መብዛታችንን አታዩ። የእኛ ቁጥር አላህ ጋር ማለት ነው ደንታ አይደለም። የእኛ አቂዳ ተስተካክሎ እስካልነጻ ድረስ። ሁለተኛው ለነስር የሚያበቃው ያኒ ዑለማው ልእስላም ሲናገሩ ምን ይላሉ? አን የኩነ ሰፉሃ ሙወሐዳ። የኡመ ልእስላሚያ ማለት ነው ሰፍ አንድ መሆን አለበት። ዛሬ አንድ ነን እንዴ? አንድ ነን? አንድ አይደለም። ኡመ ልእስላሚያ ተበታትኗል። ተበታትነበት ዘመን አይደለም። ሶስተኛው አን የኩነ ቅያዱሃ ሙእሚን፣ ሙስሊሞችን የሚመሩ ማለት ነው መሪ ነን የሚሉ በትክክል ንጹህ የሆነ ምእመን መሆን አለባቸው። ከመጣው ጋር እጅ የሚያጨበጭቡ፣ የጠነከረውን ሲያዩ ማለት ነው የደከሙ ሙስሊምን ትተው ከጠነከረ ጋር የሚሆኑ።
የሙስሊሙን ጉዳይ ማለት ነው ችላ ብለው ቢዝነስ ሲያገናኛቸው ማለት ነው ኡማውን ችላ በማለት የራሳቸውን ጉዳይ ብቻ በማየት ከመጣው ጋር ብቻ እጅ የሚያጨበጭቡ መሪዎች ከሆነ እነዚህ አሁን የተናገርናቸውን ሶስት ነገሮችን አሟልተን ከዛ በኋላ ለነስር የሚያበቃንን ማለት ነው ሌላ ማለት ነው ሰቦችን ከጨመርንና ከዛ በላይ ደግሞ በአራያኒ ከሁሉም በፊት አላህን የሁሉ ነገራችን ማለት ነው ነገር ይዘን የተጓዘን እንደውም ኢንሻ አላሁ ተዓላ ነስሩ ይመጣል። ግን ሁላችንም ራሳችንን እንፈትሽ። እኔ በትክክል አላህ በሚፈልገው መልክ ያመንኩኝ ምእመን ነኝ ወይ? የእኛ የሙስሊሞች ሰፍ ማለት ነው አንድ ነው ወይ? እኛን የሚመሩ ማለት ነው ሙስሊም መሪዎች ማለት ነው አንድ አፎ ነው እውነት አላህን የሚፈሩ መሪዎች ናቸው ወይ? ለዚህ ሶስቱ ነገርን ካሰባሰብን በኋላ ለዛም ያኒ ለነስሩ የሚያበቃንን አስባቦችን ምክንያቶችን አሟልተናል ወይ? ከዛ ሁላ በፊት ደግሞ አላህን በትክክል ይዘነዋል ወይ? ዑለማው ኢስላም ተጠይቋል። ዛሬ ሙስሊሙ ማለት ነው ህብረተሰብ ከሙስሊም ውጭ ያሉ አካል የተዘጋጁበትን ነገር ሁላ ሊዘጋጅበትና ሊኖረው ይገባል ሲባል አይ ይሄ ሁላ ሊኖረው አይገባም አሉ። አይገባም። ግን ያ ስንል ሙስሊሙ መዘጋጀት የለበትም ማለት አይደለም። አይደለም። يقول ربي جل وعلا فاستعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم። የራሳችሁንና ጠላቶቻችሁን የምታንበረክኩበትን የሆነ የሁሉ የሆነ ዝግጅትን ተዘጋጁ ይለናል አላህ። እጃችሁን አጣምራችሁ ተቀመጡ አይደለም። በትምህርቶም በቴክኖሎጂውም በሌላውም ማለት ነው መግባት አለብን። ገና እነሱ ያላቸው ሁላ ሊኖረን ማለት ነው ግድ አይለንም። ሊኖረን ቢገባ ዑለማው ኢስላም ቅድም እንደጠቀስኩላችሁ እኛ ትክክለኛ ምእመን መሆን፣ የሙስሊያን ሙስሊሙ ማለት ነው ኡማ ሰፍ አንድ መሆን፣ የመሪዎች መሪ ሙስሊሙን የሚመሩ ማለት ነው መሪዎች አላህን የሚፈሩ ትክክለኛ ምእመናን መሆን፣ ከዛ በኋላ በአራተኛ አስባቦችን ማሟላት፣ ከዛ ሁላ በፊት ደግሞ አላህን ከምንም በላይ ማለት ነው ተወኩል አድርጎ መያዝ። ይሄ ካለን እነሱ ያላቸውን እንኳን ባይኖረን ኢንሻአላሁ ተዓላ በላይ መሆን እንችላለን። ሳቦች እኮ ሮም ወይንም ፐርሺያዎችን ማለት ነው ሲዋጉ ፐርሺያዎች ወይንም ሮሞች ያላቸውን ነገር ሁላ ኖሯቸው አይደለም። ኖሯቸው ነው እንዴ? ኖሯቸው ነው? ወላሂ አይደለም፣ አይደለም። ወላሂ ከአላህ ጋር ያላቸውን ግንኙነት አጠናከሩ። አላህም ማለት ነው በነሱ በሱና በነሱ መካከል ያለውን ነገር ሲያይ ለሁሉ ነገር አበቃቸው። የኛ ችግሩ ዛሬ በእኛና በፈጠራችን አላህ ስብሓነሁ ወተዓላ መካከል ያለው ነገር ደፍርሷል፣ ተበላሽቷል፣ መጥራት አለበት። ሁላችንም ጋር ችግር አለ። ማንንም አንከስስ፣ ማንንም ለጣትም ማለት አንቀስር። ራስህን ጠይቅ። እኔ ትላንት ማለት የነበረኝ ኢማን ዛሬ አለ ወይ? ትላንት ስጸየፍ የነበረው ማለት ነው ማዕሲያ ወንጀል ዛሬ የዛሬ ዓመትና የዛሬ 2 ዓመት እንደምጸየፈው ልቦናዬ ዛሬ በዛ አይነት ኢማን ትጸየፏለች ወይ? ትላንት አላህን እንደምፈራው ፈራዋለሁ ወይ? ትላንት የነበረኝ ግንኙነት ዛሬ አለው ወይ? ዛሬ እኮ በብዙ ነገር ማለት ነው ተበላሽተናል አይደለን? እስላማዊ ወንድማማችነት የጠፋበት፣ እስላማዊ ወንድማማችነቱ ትጥያኒ ማለት ነው ተትቶ በጥቅም የተያያዝንበት፣ እስላማዊ እህትማማችነት የቀረበት፣ በመተዋወቅ ብቻ የምንተባበርበት፣ የኔ ዘር ማለት ነው ይበልጣል ያንተ ዘር ማለት ነው አናሳን የተባባልንበት፣ የኔ ቋንቋ ካንተ ቋንቋ ይበልጣል የተባባልንበት፣ ያለው ማለት ነው ያሌለውን የናቀበት፣ አማና የጠፋበት፣ ትልቁ ለትንሹ ረህመት ያጣበት፣ ትንሹ ማለት ነው ለትልቁ ክብር ያጣበት፣ ረሂም የተቆራረጠበት፣ ወንድምና ማለት ነው እህት ጀርባ የተሰጣጠበት።
ያለንበት አህዋልን ብንቆጥረው ማለት ነው አንጨርሰው። ስለዚህ እኽዋኔ ችግሩ እያንዳንዳችን ጋር ያለው ወላሂ ሱብሓነሁ እያንዳንዳችን ጋር ወላሂ ሁላችንም ችግር አለ። ወላሂ እያንዳንዳችን እኔ ለምሳሌ እዚህ ጋር ስታዩ ማሻአላህ ተባረከ ሁላችንም አላህ ባይሰትረን ከማ ቃለ ሻዒር ለው ዓሊሙ ቀቢሀ ሰሪረቲ ለአበ ሰላም ዐለየ መን የልቃኒ። አላህ በውስጥ ይዤ ውስጤ ማለት ነው ይዤ የሚሄደውን ግማት ለሰዎች ማለት ነው ግልጽና አውጥቶ ቢያሳይ ኖሮ መንገድ ላይ የሚያገኙኝ ሰዎች ሁላ እንኳን ሰላም ሊሉኝ አይደለም በሸሹኝ ኖሮ። አላህ ሰትሮ ነው ሁላችንም፣ ወላሂ ሁላችን እኔ እዚህ ጋር የምናገረው አላህ ሰትሮ ነው ወላሂ። ሁላችንም ጋር ችግር አለ እኽዋን። ሼክ በሉት፣ ዳዒ በሉት፣ ሙስሊም በሉት፣ ነጋዴ በሉት፣ ተማሪ በሉት፣ ዶክተር በሉት፣ ኢንጂነር በሉት፣ ሁሉም ጋር በእያንዳንዳችን እንደየደረጃችን ሁላችንም ጋር ችግር አለ። ያንን ችግር ነው ማለት ነው መጀመሪያ fix ማድረግ ያለብን። ከዛ ኢንሻአላሁ ተዓላ ነስሩ ይመጣል። እኔ ወንድ ወደ ወንድሜ እጄን ከመቀሰሬ በፊት፣ እህት ወደ እህቷ እጇን ጣቷን ከመቀሰሯ በፊት ያ የሚቀሰረው ማለት ነው ጣት ወደ ራስ ተቀስሮ ራስን መጠየቅ፣ እኔ ጋር ያለው ችግር ምንድን ነው? በኢማኔ እንዴት ነኝ? አላህን እፈራዋለሁ ወይ? ድሮ እንደምገዛው እገዛዋለሁ ወይ? አላህ በሚፈልገው መልኩ ታዝዤው አላህ በሚፈልግ ያኒ ከከለከለው መልኩ ማለት ነው እከለከላለሁ ወይ? አላህ ሐራም ካደረገው ነገር ማለት ነው እከለከላለሁ ወይ? ዛሬ ሙስሊሞች እኮ ማለት ነው ሳይፈሩ አላህ ስብሓነሁ ወተዓላ ሐራም ያደረገው፣ በተለይ ውጭ ዓለም የምንኖር ሰዎች አላህ ሐራም ያደረገውን ነገር የተለያዩ ደካማ ፈትዋዎችን በመስማት ሐራም የሆነ ነገር ምንበላበት ዘመን ላይ ደርሰናል አይደለም? ሪባ በሪባ የተጨማለቅንበት ዘመን ላይ አይደለም? እኽዋኔ በብዙ ነገር አላህን አስቆጥተን ለዛም እኮ ነው አላህ ስብሓነሁ ወተዓላ እያንዳንዱ እናንተ በምትሰሩት ነገር ወላሂ ተከታትዬ ቢይዛችሁ ኖሮ ማናችሁም ማለት ነው በዚች ምድር ላይ ባልተራመዳችሁ ይላል አላህ ስብሓነሁ በቁርአን። እያንዳንዱ እናንተ በምትሰሩት ነገር እኔ ማለት ነው እየተከታተልኩ ቢይዛችሁ ኖሮ ወላሂ በምድር ላይ ማንም ባልተራመደ ይላል አላህ። ላኪን እኔ ረሕመቴ ሰፊ ስለሆነ ይላል። ናም ወላሂ ረሕመቱ ዋሲዓ፣ በጣም ታጋሽ ነው አላህ ስብሓነሁ ወተዓላ። ሁላችንም አምፀናል። ሁላችንም ወላሂ አምፀናል። ሁላችንም ጋር ችግር አለ። ስለዚህ ነስር ነስር ብለን ከመጮኻችን በፊት አላህ እንዲያመጣልን እንወዳለን። ያንንም እናፍቀውም ማለት ነው ከነስረነ ከማየታችንን በፊት አላህ ሁላችንንም አይወሰደን። ግን መናፈቅ ብቻ ሳይሆን የነስር አጋዥም አላህ አድርገን። አትፈልጉ? ትፈራላችሁ መሰለኝ። አብሽሩ፣ እኔ ተናጋሪው ነኝ፣ ነገ የምሄደው እናንተ አይደላችሁ። አብሽሩ፣ አትፍሩ። ወላሂ ኢኽዋን፣ እኔ አይደለሁም ምለው የነስሩ አጋዥ መሆን አትፈልጉ? يقول ربنا جل وعلا إن تنصروا الله ينصركم ويثبت أقدامكم። እኔ አይደለሁም ያልኩት፣ አላህም ማለት የረዳችሁት እንደውም አላህ ይረዳችኋል። ከመርዳትም አልፎ አላህ ማለት ነው ሁለት እግራችሁንም በዲኑ ላይ ያጸነዋል ይላል። አላህን ልናግዝበት የምንችለው መንገድ ብዙ ነው። ነገር ግን ይሄን ሲል አላህ ራሱ ደካማ ሆኖ እኛም ማገዝ አቅቶት የእኛን እገዛ ፈልጎ ሳይሆን እኔ እንዳግዛችሁ የምትፈልጉ ከሆነ እናንተ ማለት ነው የመታገዝ አካል ሆናችሁ ቅረቡ እያለን ነው አላህ። እኛ ያንን ሆነን ስላልቀረብን ነው ነስሩም ያልመጣው እንጂ ወላሂ እኽዋኒ አላህ በሚፈልገው መልኩ ብንታዘዘው፣ አላህ በሚፈልገው መልኩ ማለት ነው ብንጓዝ አላህ በቁርአኑ እንዳለው ወአን ለው እስተቃሙ ዐለ ጠሪቀቲ ለአስቀይናሁም ማአን ገደቃ ይላል። እኛ እንዳዘዝናቸው በዛ መልኩ ቢታዘዙን፣ እኛን በከከለከልናቸው ነገር በዛ ያክል ማለት ነው ቢከለከሉ፣ ለአስቀይናሁም ማአን ገደቃ፣ ከሰማይ ማለት ነው ዝናብን በማውረድ ለሁሉ ነገር የሚሆናቸውን መልካምና ጣፋጭ የሆነን ውሃን እንረዝቃቸዋለን፣ እንለግሳቸዋለን፣ ሰላሙን እናበዛቸዋለን፣ እናበዛላቸዋለን፣ ርዝቁን እናሰፋላቸዋለን፣ ሰላሙን እናወርደላቸዋለን ይል ነበር። መች? ወአን ለው እስተቃሙ፣ እንደታዘዙት ቢታዘዙ ነው። ስለዚህ እኽዋኔ ችግሩ እያንዳንዳችን ጋር ያለው። ስለዚህ ሁላችንም ራሳችንን እናርም፣ ከአላህ ጋር ያለንን አላቃ እናስተካክለው። የጠነያኒ የጠፍያኒ በውስጣችን ያነሰውን ኢማናችንን መልሶ እንዲያብብ ማለት ነው አላህን እንጠይቀው። እስላማዊ ወንድማማችንን እናጠናክር። እስላማዊ እህትማማችንን እናጠናክር። ዛሬ አንዱ ከአንዱ ጎን የሚቆመው ለምን እንደሆነ ሁላችንም እናውቃለን። የሙስሊም ወንድም ከመስጂድ ሲጠፋ ለምን እንደጠፋ ማንጠያየቅበት ዘመን ላይ ደርሰን ችግራችን ብዙ ነው ኢኽዋን። ስለዚህ ሁሉንም መዳሰስ አንችልም። ስለዚህ አላህ ስብሓነሁ ወተዓላ ነስር ሊመጣ የሚችለው እኛ ወደ ራሳችን ተመልሰን እንዲህ የምንቀስረው ጣት ወደ ራሳችን ሲቀሰርና ራሳችንን ጠይቀን ስናስተካክልና ወደ አላህ ስብሓነሁ ወተዓላ መንገድ ስንመለስ የነዛ በግፍ በሚያኒ ማለት ነው የሚያልፈውን የህፃናትንም ህይወት መታገት እንችላለን። በግፍ ማለት ነው የሚፈሰውን የመልካም ባሮችንም ደም መታያኒ ማለት ነው መከላከል እንችላለን። በበደል ማለት ነው እየተደረገ ያለውንም ማለት ነው ችግርም መቋቋም እንችላለን። ለዚህ ሁላ መከራ እዛ የሚኖሩ ብቻ ሳይሆን ሳይሆን እያንዳንዱ የትኛውም ዓለም ላይ የሚኖሩ ሙስሊሞች ችግር ነው። የአንድ ሰው ችግር ብቻ አድርገን አንውሰድ። እዛ ችግር ሲኖር እኔ ጋር የለም አንበል። የኔ ችግርም ተጨምሮ ነው ኡማውን ለዚህ ደረጃ የሚያበቃው። በነቢዩላህ ሙሳ ዘመን የተከሰተውን ታውቃላችሁ አይደል? ለ40 ዓመት፣ ሐዲስ ኢማም ቡካሪ፣ ለ40 ዓመት ዝናብ አጥተው ከዛ በኋላ ማለት ነው ነቢዩላህ ሙሳ ዝናብ ጠይቀው ለምን እንደተከለከሉም አላህ አብራርቶላቸው ያም ሰው ይሄንን ሲሰማ ቶብቶ በኋላም ዝናብ እንዳገኙ አይደለም። ለ40 ዓመት ማለት ነው አላህ ስብሓነሁ ወተዓላ ዝናብ የከለከላቸው አንድ ሰው በሚሰራው ወንጀል፣ አንድ ሰው በሚሰራው ወንጀል። ታዲያ ዛሬ አልያን የወጣቱን ክፍል ዛሬ ምን አይነት አህዋል ላይ እንዳለ ማየት ይቻላል ግን። ስለዚህ እኽዋኒ አሁንም የሚመጣው ዘመን የከፋ የሆነ ዘመን ነው። ግን ከክፋት ከከፋ ዘመን በኋላ ለሙስሊሞች ራሃ የሚያደርጉበት፣ ተስፋን የሚመለመልምበት፣ የበላይ ሆኖ ማለት ነው ራሳቸውን የማያዩበት ዘመን አይመጣም ማለት አይደለም። ችግር ሲኖር ከችግርም በኋላ ማለት ነው ኢንሻአላህ ተዓላ መልካም አለ። እዛም ነው ነቢዩ ዓለይሂ ሰላቱ ወሰላም ዙበይር ብን ዓዲይን ለአነስ ብኑ ማሊክ ረዲየላሁ ዐንሁ መተን ሐጃጅ ብን ዩሱፍ አተቀፊ የሚያደርስብንን ችግር ተናገርን ይላል። ሐጃጅ ብን ዩሱፍ አተቀፊን ታውቁታላችሁ። ሙስሊም ከመሆኑ ጋር የብዙ ሙስሊሞችን ደም ያፈሰሰ ነው። ሰፋኩ ደም ታሪኩ ሲነሳ የሚታወቀው ደምን በማፍሰስ ነው።
እንደዛውም ሁላ ግን ኢባዳ ይሰራል። ሱብሓነላህ። በተለይ ለቁርአን ያለው ፍቅር ገደብ የለሽ። እና እነ ሰዒድ ብን ጁበይር ትልቁ ማለት ነው ታቢዒ በሱ እጅ ነው የተገደለው። ይህንን ሁላ ይህንን በደል ሲያዩ መጥተው ለአነስ ብኑ ማሊክ ረዲየላሁ ዐንሁ መጥተው ተናገሩ። እባክህ ሐጃጅ ቢን ዩሱፍ ሰቀፊ ምን እያደረገ እንደሆነ እያየህ ነው። ሰቆቃው በዝቷል፣ መከራው በዝቷል። እባክህ አንድ በለናል። አነስ ብኑ ማሊክ ረዲየላሁ ዐንሁ ምን አላቸው? اصبروا لا يأتي زمان إلا والذي يأتي بعده شر منه حتى تلقوا ربكم فسمعته من رسول نبيكم صلى الله عليه وسلم። ታገሱ፣ ከዚህ በኋላ የሚመጣው ዘመን ማለት ነው ከዚህ የከፋ ያልሆነ በቀር አላህን ሞታችሁ እስክትገናኙ ድረስ። ይህንን ደግሞ ከራሴ ያልኩት ሳይሆን ከነቢዩ የሰማሁት ነው አለ። ግን ከዛ በኋላ ማለት ነው ሙስሊሞች ነስር አግኝተዋል አይደለም? ዑመር ኢብን ዓብድልዓዚዝ ረዲየላሁ ዐንሁ ከነሱ በኋላ የመጣ ነው። በየዘመኑ ማለት ነው ችግር ይመጣል። ከችግር በኋላ ሙስሊሞች ጠንክረው ወደ አላህ ስብሓነሁ ወተዓላ ሲመለሱ ደግሞ የበላይ ይሆናል። ስለዚህ ኢንሻአላሁ ተዓላ እኽዋኔ፣ በተለይ ተስፋ ቶሎ ወላሂ የሚገርማቸው አንዳንድ ሰዎች የሆነ ተስፋ የመቁረጥ ተስፋ ያኒ ስብሓነሁ ወተዓላ ይነበብበታል። እኛ ተስፋ መቁረጥ የለብንም፣ ሙስሊሞች ነን። እንደፈለጉ ቢፈናጩ፣ እንደፈለጉ ቢሆኑ፣ የፈለጉት ሀብት ቢኖራቸው፣ እንዳሻቸው ማለት ነው ዓለም ላይ ቢሆኑም፣ يقول ربي جل وعلا لنبيه محمد صلى الله عليه وسلم: ولا يغرنك تقلب الذين كفروا في البلاد። ሙሐመድ እንዳሻቸው እንደፈለጉ ያሻቸውም ቢሆኑ፣ እንዳሻቸው የፈለጉበት ቦታ ማለት ነው ባሻቸው ሰዓት ተነስቶ ቢሄዱ፣ እንዳሻቸው ማለት ነው ቢሆኑ፣ ይሄ ማለት ነው አንተን ሊያታልል አይገባም። እና ይሄ ሁላ ከእኔ ማለት ነው ዘንድ በጣም ትንሽ ናት ይላል አላህ ስብሓነሁ ወተዓላ። ተስፋ አንቁረጥ። ተስፋ ከመቁረጣችን በፊት ወደ አላህ ስብሓነሁ ወተዓላ ተመልሰን ራሳችንን ማስተካከል፣ ድክመታችንን ማለት ነው የቱ ጋ እንደሆነ ፈትሸን ለድክመታችን ከቁርአንና ሐዲስ ማለት ነው መድኃኒትን በመፈለግ ራሳችንን ማከም። ወንዶች፣ እኛ ወንዶች በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ማንኖር ከሆነ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ መመለስ። እህቶች ከነቢዩ ማለት ነው ከቁርአንና ከሐዲስ አስተምሮ የራቀ ሆኖ ካለ ወደ ቁርአንና ወደ ሐዲስ መመለስ። የአላህን ስብሓነሁ ወተዓላ ሂጃብን በትክክል መልበስ። ባሎቻቸውን አላህ በሚፈልገው መንገድ ማለት ነው ማክበር። ያለንበት ሀገር ማለት ነው መብታችን የሚከበርበት ሀገር ነው ብለን እንደፈለግን አለመሆን። ይህንን ስል ወንዶችን አካትትም ማለት አይደለም። እኽዋኒ፣ ችግራችን ካነሳ ነው ብዙ። ስለዚህ ችግር ብቻ ቆጠርክ አትበሉኝ። ዛሬ ለምናየው ነገር የሙስሊሞች ጥያቄ ለምንድን ነው ነስር ያልመጣው? ለምንድን ነው አላህ ዝም ሚለን? ለምንድን ነው እንዲህ የሆን ነው ለሚለው መልስ ለመስጠት ነው እንጂ ኢንሻአላሁ ተዓላ ወላሂ ዛሬም ነገም ተስፋችን በአላህ ላይ የለመለመ ነው። አላህ ማለት ነው በአላህ መንገድ የሚሄዱ ሰዎችን ሁላ ቃል ገብቶላቸዋል። አብሽሩ ኢንሻአላሁ ተዓላ። የሚሞቱ ማለት ነው ሕፃናት፣ የሚሞቱ ማለት ነው ሴቶች፣ የሚሞቱ ማለት ነው አዛውንቶች፣ የሚሞቱ ማለት ነው መልካም የሆኑ ወደ አላህ የተቃረቡ ባሮች ሁላ ደማቸው በከንቱ ማለት ነው አይቀርም። ኢንሻአላህ አላህ ይከፍሏል።
አላህ ይከፍሏል ኢንሻ አላሁ ተዓላ። አላህ እድሜና ጤና የሰጠን እንደሆን የምናይበት ጊዜ ቅርብ ሊሆን ይችላል። አላህ ለዛ አብቃን፣ እኛንም ለዛ የሚዘጋጁ ሰዎች አላህ ያድርገን። የትም ቦታ ብትሆኑ ወላሂ በዲናችሁ አንገታችሁን ቀና አድርጋችሁ ከመኖር ምንም ማለት ነው ወላሂ ተስፋ ሊያስቆርጣችሁ አይገባም። ኢንሻአላህ ለዱንያ ብቻ ሳይሆን ለአኸራችንም ጠንክረን እንስራ። ብዙ ወንድሞቻችን ከመስጂድ የራቁ አሉ። እኛ ለብቻችን ወደ መስጂድ መተን እነሱ ማለት ነው መቶ ሳይሆን የቤት ስራችን ብዙ ነው። ያንንም የቤት ስራ ልንሰራ ግድ ይለናል። አላህ ስብሓነሁ ወተዓላ እስላማዊ ወንድማማችነትን ከሚያጠናክሩ አላህ ያድርገን። እስላማዊ እህትማማችንን ማለት ነው የሚያጠናክሩ አላህ ሙስሊም እህቶቻችንን አላህ ያድርጋቸው። አላህ ማለት ነው ሙስሊም መሪዎችን ሁላ ጠንካራ ያድርጋቸው። የተበታተነውን የሙስሊሞችን ኃይል ሁሉ አላህ ስብሓነሁ ወተዓላ ያሰባስበው። በገፍ ቀሌት ማለት ነው የጠላት ቦምብ ያን የሚዘንብባቸውን ወንድም እህቶቻችንን አላህ ስብሓነሁ ወተዓላ ይነስራቸው። አላህ ማለት ነው የተቀደሰውን ሶስተኛ ማለት ነው ምድሩን ቤተል አቅሳንም አላህ ማለት ነው ከነዛ በዳዮች እጅ አላህ ነፃ ያድርገው። አላህ ለተበደሉትም ማለት ነው ነፃነትና መብታቸውን አላህ ይመልስላቸው። አላህ ስብሓነሁ ወተዓላ የደም የፈሰሰውን ደም ሁላ አላህ ማለት ነው በከንቱ የሚያየው አላህ አያድርገው። አላህ ስብሓነሁ ወተዓላ ሁላችንንም ወደ ራሳችንን ተመልሰን ራሳችንን እንፈትሽ አላህ ስብሓነሁ ወተዓላ ያድርገን። ችግራችንን ቀርፈን ወደ አላህ ስብሓነሁ ወተዓላ በንጹህ መዝገብ አዲስ በሆነ ምዕራፍ ወደ አላህ ተመልሰን ነስረን የምንፈልግ ሰዎች አላህ ያድርገን። እና ኢኽዋኒ አብሽሩ ኢንሻ አላሁ ተዓላ። በመጨረሻ ለሁላችሁም አደራ ምለው ቅድም እንዳነሳሁት የተለያየ የተበላሸ ማለት ነው ዓቂዳን ይዞ ወደ አላህ ስብሓነሁ ወተዓላ በመምጣት ነስርን መፈለግ ነስርን አያመጣም። አላህ ከኛ የሚፈልገው ትክክለኛ የሆነ የቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮ ነው። በተለይ ተውሂድ፣ التوحيد التوحيد التوحيد፣ ወላሂ ተውሂድን እንማር። ብዙዎቻችን የተውሂድን ትምህርት ማለት ነው ርቀነዋል። ተውሂዳችንን ምን እንደሚያበላሸውንና ምን እንደሚያጎድፈው ማለት ነው ምን እንደሚያደፈርሰው እያወቅን አይደለም። ተውሂድን እንማር። የሁሉ ነገር ቁልፍ የነስሩም የክብሩም የዒዛውም የሁሉም ነገር ማለት ነው ቆልፎ ንጹህ የሆነ ተውሂድ ነው። ለዛም ነው ሼኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይሂ ምን ይላሉ? كلما قوي التوحيد في قلب العبد قوي إيمانه وطمأنينته وتوكله ويقينه። ኢማን ማለት ነው በባሪያው ቀልብ በጠነከረው ያክል ኢማኑም ይጠነክራል፣ መረጋጋቱም ይጠነክራል፣ በአላህ ላይ መደገፉም ይጠነክራል፣ በአላህ ላይ ያለው የቂንም ማለት ነው ይጠነክራል። ስለዚህ ለሁሉም ነገር መንስኤው التوحيد التوحيد፣ ወደ አላህ ስብሓነሁ ወተዓላ ተውሂድ፣ ወደ አላህ ሸሪዓ መመለስ ነው። ሌላው ደግሞ ሸሪዓችንን እንማር፣ ዲናችንን እንወቅ። ደርስ በሚኖርበት ሰዓት ጊዜ በመስጠት መተን ማለት ነው ደርስ እንማር። ዝግጁ ናችሁ? ዲን እንማር። አብሽሩ። ለሌላው ብዙ ጊዜ ሊኖረን ይችላል ኢንሻ አላሁ ተዓላ። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين። አላህ ስብሓነሁ ወተዓላ ለሁላችንም ይቅር ይበለን። በተናገርነው የምንሰራበት አላህ ያድርገን። አላህ ስብሓነሁ ወተዓላ ፊትና በበዛበት ዘመን ላይ በዲኑ ላይ የምንጸና ሰዎች አላህ ያድርገን። ከዚህ ዱንያ በሚወስደን ሰዓት በሸሃዳ ላይ አላህ ስብሓነሁ ወተዓላ ይውሰደን። እስካለን ድረስ በእስልምና ጥላ ስር ከሚኖሩ ሰዎች አላህ ስብሓነሁ ወተዓላ ያድርገን። እህቶቻችሁን ወንድሞቻችሁን በየትኛውም ዓለም ላይ ግፍ የሚደርስባቸውን ሀገራችንን ይሁን ከሀገራችን ውጭ በየትኛውም ዓለም ለሚደርሰው ቢያንስ ቢያቅት ዱዓ ማድረግ ማለት ነው። አንሰላች። አላህ ርዝቅ ስጠን ብለን አላህን እንደምንማጸነው የራሳችንን ሓጃ ተንገብግበን እንደምንጠይቀው ሁላ የሙስሊሞች ጉዳይንም ማለት ነው ተንገብግበን ዱዓ ልናደርግለት በዚህ እንኳን ማለት ነው ያለብንን አደራ ልንወጣ ግድ ይለናል። ሁሉም የራሱ ሀጃን ሲጠይቅ በዛው ጨምሮ ደግሞ የሙስሊሞችንም ሀጃ ይጠይቅ ኢንሻ አላሁ ተዓላ። ወቢላሂ።